ሰላም ለእናንተ ይሁን የተወደዳችሁ ቤተሰቦች፣ ዶክተር አማኑኤል ነኝ። በዛሬው የጤና ትምህርታችን የሩዝ ውሃ ለማራኪ የፊት ገጽታና እንዲሁም ደግሞ ለፀጉር እድገት ያለውን ጠቀሜታ እነግራችኋለሁ። አዘገጃጀቱንም እንዲሁም ደግሞ አጠቃቀሙንም በዚህ ቪዲዮ ላይ አብረን የምናይ ይሆናል። ጠቃሚም አስተማሪም ትምህርት ስለሆነ ይህንን ቪዲዮ እስከ መጨረሻው እንድትመለከቱትና እንዲሁም ደግሞ share ም እንድታደርጉት በትህትና እየጠየኳችሁ ወደ ፕሮግራም ያልፋለሁ። መልካም ቆይታ። የሩዝ ውሃ የምንለው ሩዝን በመዘፍዘፍ ወይም ደግሞ በመቀቀል የምናገኘው ውሃ ነው። የሩዝ ውሃ ፀጉርን ለስላሳና እንዲሁም ደግሞ ወዛማ እንዲሆን ያደርገዋል። በተጨማሪም በፍጥነት እንዲያድግም ይረዳል። የሩዝ ውሃ ከ75 እስከ 80% starch ነው። ከዚህም በላይ በጣም ጠቃሚ ቫይታሚኖችንና ማዕድናቶችንም ይይዛል። የሩዝ ውሃ በውስጡ አሚኖ አሲዶች፣ ቢ ቫይታሚኖች፣ inositol፣ ቫይታሚን ኢ፣ ማዕድናቶችን ለምሳሌ ማግኒዥየም፣ ዚንክ፣ ማንጋኒዝ እንዲሁም ደግሞ ፋይበር በተጨማሪም አንቲኦክሲደንቶችንም የያዘ ነው። እነዚህ ንጥረ ነገሮች ለፀጉር ጤና ከፍተኛ ጥቅም አላቸው። ለምሳሌ ቫይታሚን ኢ tocotrienol በሚባል ጸረ oxidant ይዘቱ ከፍተኛ ነው። የፀጉር መርገፍን የሚያመጣ በሽታ የሆነው alopecia ወይም ደግሞ ላሽ ባለባቸው ሰዎች ላይ የፀጉር እድገትን ያበረታታል። ማግኒዥየም በበኩሉ ለብዙ የሰውነታችን ተግባራት ወሳኝ የሆነ ማዕድን ነው። የፀጉር መሳሳት ባለባቸው ሴቶች ላይ የተደረጉ ጥናቶች እንደሚያሳዩት በአፍ የሚወሰድ ማግኒዥየም supplement መጨመር ከ90 እስከ 180 ቀናት ባለው ጊዜ ውስጥ የፀጉር እድገታቸውን አሻሽሏል። ሌላው በሩዝ ውሃ ውስጥ የምናገኘው ጠቃሚ ንጥረ ነገር ወይም ደግሞ ቫይታሚን ቢ ወይም ደግሞ biotin ነው። ይህ biotin ከፀጉር እድገት ጋር በጣም ከሚያያዙ ቢ ቫይታሚኖች ውስጥ አንዱ ነው። የ biotin እጥረት ከፀጉር መርገፍ ጋር የተያያዘ ነው። ምክንያቱም ደግሞ biotin ለ keratin ምርት አስፈላጊ በመሆኑ ነው። ይህም ታዲያ ለጤናማ ፀጉርና የጥፍር እድገት አስፈላጊ ነው። ሌላው ከፀጉር ጤና ጋር የሚገናኘው ንጥረ ነገር ዚንክ ነው። የፀጉር መርገፍ የዚንክ እጥረት የጎንዮሽ ጉዳት ሊሆን ይችላል። ዚንክ ለፀጉር እድገትና እንዲሁም ደግሞ መጠገን አስፈላጊ ነው። የዚንክ supplement የዚንክ እጥረት ባለባቸው ሰዎች ላይ የፀጉር መርገፍን በመቀነስ ረገድ ውጤታማ ነው። ታዲያም እነዚህን ሁሉ ንጥረ ነገሮች የያዘው የሩዝ ውሃ ለፀጉራችን እናም ለቆዳችን የሚሰጠውን ጥቅም ስናይ የሩዝ ውሃ ተፈጥሯዊ የሆነ conditioner ነው። አገልግሎቱም cuticle በሚባለው በፀጉር የላይኛው ክፍል ላይ follicle ላይ ነው። Follicle ኦችም እርስ በርሳቸው እንዳይፋተጉ ይከላከላቸዋል። ይህም ታዲያ የፀጉር መሰባበር እንዳይከሰት ይረዳል ማለት ነው። ሌላው የሩዝ ውሃ የፀጉር ድርቀትን በማስወገድም የተሻለ ልስላሴ እንዲኖረውና መተጣጠፍ እንዲችልም ያደርጋል። የሩዝ ውሃ ለፀጉራችንና ቆዳችን በርካታ ጠቀሜታዎች እንዳሉት ይታወቃል። በተጨማሪም የተጎዳ ፀጉር እንዲያገግም ከመርዳት ባለፈ ፀጉራችን የተሻለ ገጽታ እንዲላበስ የተሻለም የደም ዝውውር እንዲኖርም ያግዛል ማለት ነው። ይህ ማለት ወደ ፀጉራችን የሚተላለፈው የደም ዝውውር የተሻለ እንዲሆንና እንዲሁም የፀጉር እድገት እንዲፋጠን ይረዳል ማለት ነው። ሌላው ከፀጉር ባለፈ የቆዳ ልስላሴንም የሚያጎናጽፍ ሲሆን በቆዳ ላይ የሚደርስን የማቃጠል አደጋ ለማቀዝቀዝና ለማከም፣ በፀሐይ የሚደርስን የማቃጠል ስሜትንም ለማጥፋት ይጠቅማል። በመሆኑም በሩዝ ውሃ ፀጉርን መታጠብ የተለያየ የጤና ጠቀሜታዎችን ያስገኝልናል ማለት ነው። ሌላው ከሩዝ ውሃ ጋር በተያያዘ የሩዝ ውሃ በውስጡ በርካታ አንቲኦክሲደንቶችን፣ ማዕድናቶችን፣ ቫይታሚን ቢ፣ ቫይታሚን ኢ ከመያዙም በላይ ፒቲራ የተሰኘውንና የሞቱ ሴሎች እድገት እንዲያድጉ የሚያደርገው ንጥረ ነገር የያዘ ነው። ይህም ከእርጅና ጋር የተያያዙ ምልክቶችንና ነጠብጣቦችን ከፊታችን ላይ ለማጥፋት ጠቀሜታው የላቀ ነው ማለት ነው። ታዲያም የሩዝ ውሃ ይህን ሁሉ ጠቀሜታዎች ካሉት እንዴት አዘጋጅተን መጠቀም እንችላለን? የሩዝ ውሃ ለማዘጋጀት ምንም ከባድ ነገር አይጠይቅም። የሚያስፈልጋችሁ ነገር ቢኖር ሩዝና ውሃ ብቻ ነው። በመጀመሪያ ያዘጋጃችሁትን ሩዝ ትለቅሙታላችሁ። ቆሻሻውን ከውስጡ ካስወገዳችሁ በኋላ በደንብ ታጥቡታላችሁ። ከዚያም ጎድጓዳ ሳህን ታዘጋጁና ሩዙን በጎድጓዳ ሳህን በማድረግ ሩዙ ላይ ውሃ ትጨምራላችሁ። ውሃውን የምትጨምሩት ሩዙ ሙሉ በሙሉ በውሃ እስኪሸፈን ነው። ከዚያም የምታደርጉት ሩዙ ከውሃው ጋር እንዲዋሃድ በደንብ ታቀላቅሉታላችሁ። ከዚያም ለ30 ደቂቃ ትተውታላችሁ። ይህን የምታደርጉት ሩዙ ውስጥ የሚገኙት ንጥረ ነገሮች ወደ ውሃው እንዲሄዱ ነው። ይህ ሲሆን ውሃው ራሱ መልኩን ይቀይራል። መልኩን ይቀይራል ሲባል ከነጭ ይለወጣል ሳይሆን የሚሳሳብ አይነት ወይም ደግሞ ወፍራም ውሃ ይሆናል ማለት ነው። ይህም የሚሆነው starch በውስጡ ስላለው ነው። ከዚያም በመጨረሻ ሌላ ንጹህ ዕቃ ታዘጋጁና ውሃውን ባዘጋጃችሁበት ንጹህ ዕቃ ውስጥ ማጥለል ነው።
አጥልላችሁ ከጨረሳችሁ በኋላ የሩዝ ውሃ አዘጋጃችሁ ማለት ነው። የሩዝ ውሃን ቀቅሎ ማዘጋጀት ይቻላል። ነገር ግን ሩዝ ሲቀቀል በውስጡ ያሉ ንጥረ ነገሮች ስለሚጠፉ የሚመከረው ሳትቀቅሉ አጥባችሁ የምታዘጋጁት የሩዝ ውሃ ነው ማለት ነው። ቀጣዩ ነገር ታዲያ እንዴት ልጠቀመው የሚለው ነው። ለመጠቀምም ቀላል የሆነ ነገር ነው። የሩዝ ውሃን ለፊታችሁም አሊያም ደግሞ ለፀጉራችሁም መጠቀም ትችላላችሁ። ፀጉራችሁን ቅድሚያ ትታጠቡታላችሁ። ከዚያም ያዘጋጃችሁትን ሩዝ ውሃ በፀጉራችሁ ላይ ማፍሰስና በደንብ ማሸት ነው። ሁሉንም የፀጉራችሁን ክፍል በማሸት ካዳረሳችሁት በኋላ ለ20 ደቂቃ ያክል ትተውታላችሁ። ከዚያም በውሃ ትታጠቡታላችሁ ማለት ነው። ስለዚህም በዚህ መልኩ ያዘጋጃችሁትን የሩዝ ውሃ መጠቀም ትችላላችሁ። ለፊታችሁም ከሆነ ፊታችሁን ባዘጋጃችሁት የሩዝ ውሃ መታጠብ ይኖርባችኋል ወይም ደግሞ መታጠብ ትችላላችሁ ማለት ነው። በአጠቃላይ እንግዲህ የሩዝ ውሃ ተፈጥሯዊ የሆነ የፀጉር መዋቢያ treatment ነው። ጠቀሜታው ለፀጉራችን ብቻም ሳይሆን ለቆዳችንም ነው። የፀጉርን እድገት ጥንካሬና እንዲሁም ደግሞ ውበትን ለመጠበቅ ይረዳል። በተለይ ደግሞ ፀጉራችሁ ወዝ ያጣ ከሆነ፣ እድገቱ የቀነሰ ከሆነ ይህንን treatment ብትጠቀሙ የሚመከር ነው። ብዙ ወጪ አያስወጣም፣ በቀላሉ ማዘጋጀት የምትችሉት ነው። ስለዚህም በተለይ ፀጉራችሁ ለተጎዳባችሁ ሰዎች ይህንን ተፈጥሯዊ treatment በቤታችሁ ውስጥ እያዘጋጃችሁ እንድትጠቀሙ ይመከራል ማለት ነው። ስለዚህም ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። ቪዲዮን share ም like ም አድርጉት፣ ሌሎችም ሰዎች እንዲማሩበት ስለሚጠቅማችሁ ማለት ነው። በቀጣይ የጤና ትምህርት እስከምንገናኝ ቸር ሰንብቱ።